السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው ወይ? ሰላም ናችሁ? ልኝ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ያው እንግዲህ ሻባን ውስጥ ገብተናል። ሻባን 3 ደርሰናል ማለት ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ ረመዳንን ጾመው ከሚጨርሱት ያድርገን ያድርሰን። የምችን ያለችን 27 ቀን እንግዲህ ቀዳም የቀረን ቀዳውን እያወጣን ረመዳንን በደስታ በሳቅ በኢባዳ የምንጠብቀው ላይ አድርገን ከደጋጎቹ ባሮቹ የሚያደርገን ማለት ነው። ትንሽ ጭውውት ይኖረኛል ከሮመዳን ጋር ተያይዞ ማለት ነው። ያለን ሐዋል እንግዲህ አበሻዎቹ ላይ የሚታያል ይሆናል እንግዲህ በኢትዮጵያ ባሉት አሊያም ደግሞ በዚህ ደግሞ አረቦች ላይ የሚታየውን ሐዋል እንደው ትንሽ ብንጫወት የሚለውን እንትን እላለሁ ማለት ነው። እስቲ እንግዲህ ትንሽ ጨውት አለን ብዬ አስባለሁ። እንደሚያስተምርም ተስፋ አደርጋለሁኝ ማለት ነው። እስቲ ወደ ስልክ እንደውል እንግዲህ። እስቲ እንግዲህ አሎ፣ ሰላም አለይኩም። እንዴት ነሽ? ሰላም ነው? አይዋ፣ አዎ፣ 27 ቀን ቀረ። ተዘገጃጅተሻል? ይኸው እንግዲህ እኔም እየተዘገጃጀሁ ነው። አሁን ምን ምን ነው የሚያስፈልገን? እስቲ ንገሪኝ። እሺ፣ ዱቄት፣ ስጋ፣ ዱቄት ስንት ያስፈልጋል? ትልቁን ኩንታል፣ የሾርባ እቃ ስንት ይበቃል ለወር? እንደው ብሩም ተበቃኝ እንግዲህ ያው ባልተቤቴንም እንግዲህ ባለኝ ቀሚስ ጠይቀዋለሁኝ አቅራጡን እንድንሰበስብ። አንቺ አሟልተሽ ጨርሰሻል ሁሉንም? ኩንታሉ ግን ትልቅ አይደለም ዱቄቱ? ስኳር፣ ቡና፣ ታምር 2 ካርቶን። አዎ አንቺ 4 ካርቶን። አረ እኔ 2 ካርቶን ይበቃኛል። ሶም ሲበዛ ነው። ዱቄቱ ግን ትልቅ እኮ ነው። ይሄ 50ው ኩንታል አይደል? 50 ኪሎ ኩንታል አልኩ ደግሞ 50 ኪሎ ይሄ ትልቁ ነጩ ማለት ነው። አዎ ሾርባ ያው እንትና ያው ሀገራችን ያው የስንዴ ከካከካ ያሉት ናቸው። እሱና የምንጠቀመው እኛ። አንቺስ? እኔም እንደዛ ነው። አዎ አዎ እኛ ሴቶች ወንዶችም አያመጡልንም የፈለገውን ነገር እኛው ሴቶች ሄደን ነው ማምጣት ያለብን። ልክ አረቦች አልታያቸውም? እንደ አረቦች እኮ ቤታቸውን ሙልት ነው ያደረጉት እንደ ጉድ። ያው ለረመዳን የሚያስፈልገን ለአሳምቡሳ አዎ ዱቄቱ አስፈላጊ ነው። ምክንያቱም አሳምቡሳ ብዙ አይነት አሳምቡሳ ትሰሪያለሽ፣ ቤንዛ ትሰሪያለሽ፣ ጌማ ትሰሪያለሽ። አዎ ረመዳን አይደል እንዴ? አዎ ኩንታል 50 ኪሎ መሆኑ ጥሩ ነው። እንትን ሾርባ እንኳን እንግዲህ ያው 20 ኪሎ እና 30 ኪሎ ለሰዎችም እንድንሰጥ ሰደቃ።
እስቲ እኔም እንግዲህ እስቲ ያለኝን ስንትል ብለን እስቲ ብሩን አይቼው ደግሞ ታውቂያለሽ አቅራጣንቱ ስንላቸው ያው ወንዶች እየቀናነሱ ነው የሚያመጡት። እንዳይቀናነሱብን እኛው ራሳችን ሂደን ማምጣት ነው ያለብን ማለት ነው። ወንዶች እንደሆኑ አቀናነስ ነው ስራቸው። አዎ አዎ እኔም እስቲ እንደው ስንት ብር እንዲያለ ሊየውና እንትን እንላለን፣ ተነጋግረን እንሄዳለን አንድ ላይ። በቃ ዙሮ ዙሮ ጻፊ፣ እኔም ጽፍ ያለሁኝ እንሂድ ያለ ወንዶችን መንገር የለብንም። ያሳንሱብናል፣ ብር ስጡን ብንላቸው ስለሚያሳንሱብን ተቀብለን ይሄን ነው ይሄን ነው የምንገዛው አቅራጥ የምንገዛው ብለን የምንገዛውን ሳንናገር ለሮመዳን አቅራጥ ነው የምንገዛው ብለን ብር እንቀበላቸዋለን። ዚያዳ እሺ በቃ ያላ ልዘጋጅ እስቲ ቻው። እስቲ ቆይ እስቲ 500 አለችኝ። እስቲ ዘይት፣ ስኳር፣ ዱቄት፣ ዘይት፣ ስኳር፣ ዱቄት ለአሳምቡሳ የሚሆኑ ለሾርባ የሚሆን እቃ፣ ቅመማ ቅማት፣ ሙሸከር፣ ጅንጅብል፣ ነጭ ሽንኩርት እሺ ብቻ 500 ሶፍራ ለሮመዳን የሚሆኑ አቅራጣቶች ነገሮች፣ አበባ ምናምን ምናምን ነገሮች፣ ተላጃ ሾፍ ይበቃኝ ይሆን? እሱን ደግሞ አንድ 4000 ጨምረኝ ይለዋል። 4000፣ አዎ 4000 ስጠኝ ይለውና የሌላውን ረትቤ የጎደለውን በእኔ ያሟላለሁ። ባሉት ነገር ማሟላት ነው። አዎ ዚያዳ 4000 ብር ስጠኝ ይለዋለሁ። ወንዶች መቼም አሟልታ አመጡልንም ብሰደው አሁን አሟልታ ያመጣልኝ። ስለዚህ እኔው ራሴ ሂጄ ሁሉንም ነገር ገዝቼ እመጣለሁ። የልጆችንም ሁሉንም ነገር ለልጆችም ምኑንም ልጆቹ መቼም ህፃናት ናቸው። አፋቸውን መዝጋት የምንችለው በአንዴ ነገር መታለል አይችልም። አይሆን ዘበልጅ ላዚም ማምጣት አለብን እንጂ አሁን የሮመዳን ላዚም። አሁን ደግሞ እንግዲህ በግ አለ። አሁን በግ 1000 ብር ነው የሚወስደው። ስለዚህ 4000 ብር ጨምረኝ ይለዋለሁ። ይቺ ብታመጣ ምን ታመጣለች? እንደገና ደግሞ ስቻለችው 6 7 ስቺ ደግሞ 700 ቀሪ ይሄ 4000፣ 1000 ለበግ፣ 1000 ደግሞ ለአቅራጥ፣ እቺ ደግሞ 1000ዋ ደግሞ ለምኑ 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 ሲባል አይበቃኝም። ላዚም ደግሞ አንድ 4000 ቢጨምረኝ እዚህ ላይ በቃ በቂ ነው ብዬ ነው የማስበው። የሮመዳን አቅራት ላዚም ነው እንጂ መስጣትም አለብን። እንደገና ደግሞ በሮመዳን ሰው ማስፈጠር አለ፣ ብዙ ነገር አለ። ስለዚህ አቅራጡ አይበቃኝም። ብዙ ነገር ማምጣት አለብን። ቤት ውስጥ ሙልት ያለ ነገር መሆን አለበት። አለዛማ አይበቃም፣ አይበቃም። አንድ ወር አይደል እንዲ አይበቃም። አሳምቡሳ ቢያንስ አንድ 300 አሳምቡሳ መጠቅለል አለብኝ። ይሄ ሁላ አቤት አቤት፣ እንዴት ነው? እሺ አይ እንዲያው ሰራተኛ ሳገኝ ይሆን ይሆን ብላችሁ ነው ወይስ እኔ ብቻ ነኝ? እንዲያው እስኪ እሞክራለሁ። እንግዲህ መሞከር መሞከር ነው። ለምደሽ የለ እዛ ትሰሪ። አሁን እንግዲህ ግዴታሽ ነው። አሁን ለቤትሽ መስራት ግዴታሽ ነው። እንግዲህ አረብ ሀገር ቀርቷል። ይሁን እስቲ እንግዲህ እናየዋለን። እንግዲህ ወንዶችን ደግሞ ተሰጥቶ ተቀብዬ እችን እንትላለሁ እችን ደግሞ እንዲያይብኝ ያለችበት።
ብቻ ናት ያለችኝ ነው የምለው። እንግዲህ ይሄንን ይመስላል ማለት ነው። ያው ዞሮ ዞሮ ያው እንደዚህ ነው ወይ ያኔ ይሄን ኩላ አቅራት ስለበዛን ስላበዛን ይሄንን ኩላ የምናመጣውን አቅራት እነ ስጋ በሉት እንግዲህ አንድ በግ ኩንታል ብሎት 50 ኪሎ እንዴት ነው 25 ኪሎ በቂ ነው ማለት ነው። ቤተሰብ ከሆነው 25 ኪሎ በቂ ነው። ቤተሰብ እንኳን ቢሆን 25 ኪሎ በቂ ነው። እንዲያለ መብቃቃት ነው። ሮመዳን ላይ ልንጠግብ ጥግብ ብለን ማንነታችን ልንረሳ ሳይሆን ርበን ነፍስያችንን አስጨንቀናት ወደ አላህ ሱብሃነሁ ወተዓላ እንድትመለሱ እንጂ ምልያን ሆዳችንን ሞልተን ከራስ በላያችን ሆነን እንድንወፍር አሊያም ደግሞ አለቅ ከመጠናችን በላይ በልተን እንድንተኛ አይደለም። የኢባዳ ጊዜ የኢባዳ ወር ነው ሮመዳንን ልንሰግድ ቁርአን ልንቀራ ቁርአን የምናውቅ ባወቅናትም ለምን አካውን አትሆንም? ለምን ትንሽዬ አትሆንም? ባወቅናት ሱራ ሁለት ሱራ ሶስት ሱራ ስለምን አይሆንም? ባወቅናት ነገር እንትን ልንማርበት እንጂ ሆዳችንን ልንሞላበት አይደለም። ተመልከቱ አሁን አረቦች ማለት ነው። ወላሂ ይህን ሰሞን ሞትትን አልኩት። ሞትት ሞትት ታውቃላችሁ? ሞት ሞት እስቲ የመጣውን ብታዩት ማለት ነው። ይሄ ትልቁ እንትን ኩንታል፣ ትልቁ ኩንታል ዱቄት፣ ትልቁ ኩንታል ስንዴ ስንዴ ዝም ብሎ ስንዴ ስንዴ የሀገራችን ስንዴ ነው የመጣው። ለምንድነው ስራ ለሾርባ የሚሆናል እንዴ? እኔ ሳውዲ አረቢያ 10 ዓመት ተቀምጫለሁ። እንደዚህ አይነት ሾርባ አይቼ አላውቅም። ስንዴ ነው እኮ ደግሞ የእንትሉ አይደለም፣ የሾርባው ስንዴ አይደለም። ዝም ብሎ ያለ ስንዴ አይደል የምናፍጨጨው እንትን ብለን ለዳቦ ብለን እሱ ዝም ብሎ የመጣው ወደ እንትን በወፍጮ ቤት ወስደን ብናስፈጨው ያው እንትን ነው የሚሆነው ማለት ነው። ያኛው ከካካካካ ያለ ነው አሁን ለሾርባ የምንጠቀመው እኛ ማለት ነው። የነዚህ ደግሞ አይደለም፣ ዝም ብሎ ሀብ ነው የሚሉት፣ የእንትሉ አይደለም፣ ኩዌኬር አይደለም። ኩዌኬር ነው ሳውዲ ሲጠቀሙ የማየው ነበር። እነዚህ ግን ይለያል ማለት ነው። የአባቢ ሱብሃንአላህ። እና ሆዳችንን ልንሞላ ሳይሆን ማንነታችንን ልናቅበት፣ ሰውነታችንን እንትን ልንልበት ነው። ነፍስያችን እንድትጨነቅና ወደ አላህ እንድትመለስ ወደ አላህ ሱብሃነሁ ወተዓላ ዱዓ እንድናደርግ ነው። የመጣልንን በላ እንዲመልስልን ልጆቻችንንም እንዲባርክልን አላህ አይደለ በኡመተል ኢስላም ሱማያ ሆነው እንዲያድጉልን በቃ ለቤተሰቦቻችን ዱዓ ልናደርግ፣ ለራሳችን ዱዓ ልናደርግ፣ ልንመለስበት፣ ነፍሳችን ልትጨነቅ ልትመለስ፣ ወንጀል ላይ ከሆነች ከወንጀል ልትመለስ ነው። ሮመዳን ለምን ይመስላችኋል? እና ልንማርበት፣ ከወንጀል ልንጸዳበት፣ ዱዓ ልናደርግበት፣ ተኢንሻ በኋላ ተራው ያለ ከተራዊ በኋላ ይሰገዳል። እንደዛ በቃ ናት ነው እሱ ብሄ ድረስ እና 30 ቀን ድረስ ኢባዳ ልናደርግበት ነው። ሆዳችንም እንዳጋዘን እየበላን በቃ ምግብ በምግብ ላይ እየደረብን ማለት ነው። ወላሂ የተገዛውን እቃ እኔ እንጃ ተምነግራችሁ በላይ ካርቶን ታምር የመጣው ትናንትና ስድስት ካርቶን ታምር አስገባሁኝ። ስድስት ካርቶን ታምር እንግዲህ ማለት ነው። እኔ እንጃ ብቻ ከምነግራችሁ በላይ አረቦች ምግብ ይሰበስባሉ። እኔ ሮመዳን ሲመጣ ግርም ነው የሚያደርገኝ። ኢባዳ ልንሰበስብ ነው ወይስ ከርሳችን ልንሞላ ነው ምግብ የምንሰበስበው? እስቲ ንገሩኝ ሀባቢ፣ ምንድን ነው የምንማረው? ከአረቦች ተምረን ደግሞ እዛ ሄደናሉ፣ ኢትዮጵያ ገብተናሉ። ምስኪኖች ቤተሰቦቻችን አሊያ ምስኪን ባሎቻችን እንዲያንረብሽ ማለት ነው። በአረቦች ለምዴን በአረቦች የለመድነው ለእኛ ምንም የሚጠቅመን ነገር የለም። እኛ አሁን እዚህ ስራ ነው እንጂ ላይ ላይላችን ላይ የሚከመረው ምግቡ ስለበዛ ሁለት ታምር ሁለት አሳምቡሳ ብበላ በቂ ነው ለእኔ ማለት ነው። እና ሱብሓነላህ አላህ ሱብሓነሁ ወተዓላ ኢባዳን ሰርተው ቁርአንን ቀርተው አላህን ብቻ ተገዝተው ከወንጀል ጸድተው የምንኖር የምንሰነብት ያችን ሮመዳንን የምናልፍ ያድርገን እላችኋለሁ። ሰላማችሁ ይብዛ። ከወደዳችሁት like፣ subscribe ማድረጋችሁን ማበረታታችሁን፣ comment መጻፋችሁን አትርሱ እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።